ሰላም ውድ ቤተሰቦቼ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት አላችሁልኝ? በድጋሚ ያለሁላችሁ እግዚአብሔር ይመስገን። እንግዲህ እና ውድ ቤተሰቦቼ እና የኔ ውዶች፣ በቀደም እንደዛ ያ ሁላ ስከትፍ የነበረው ዱባ እችን ብቻ ሆና ቀረች ማለት ነው። ስጎ በነገራችን ስጎ ጨርሻለሁ። አሁን አጥቤ ወደ ስጎ ጨምረዋለሁ ማለት ነው። እንዴት አባቱ እንደሚያምር አትጠይቁኝ። ሙቅ በነገራችን ላይ ሙቀት ነው የማራገጠው እዚህ አድርጌ ነው። እና ተመልከቱ፣ ይህ ድርቆሽ ነው የሆነው። በቃ 4 ቀን ከሰኞ ዕለት ትንሽ እኔ እኮ ስከትፈው ማለት ነው በዚህ እንዲህ ወደ ላይ ብሎ ነበረ። ተመልከቱት፣ እንደ ስጋ ነው እንትን ያለው ማለት ነው። እንደ ስጋ ነው የደረቀው። ይሄ በንጹህ ውሃ እጥብ አድርጌ ወደ ስጎዬ ጨምረዋለሁ ማለት ነው። ከዛ ብዙ አይፈጅም በነገራችን ላይ ቶሎ ነው የሚበስለው። ማነው የሚበስለው? እሽት አደርገዋለሁ ከስጎ ጋር። ሴትዮዋ ራሱ በሰዓት ነው የምትሞቀው። ትናንት ነበር ያየችው እንደዚህ እንዴ ምን ሆነሽ ነው የቀነሽው አለችኝ። ግን ቀንሼ አይደለም። እና አላቸው በደንብ አጥቤዋለሁ። በነገራችን ላይ ፀሐይ ላይ አስጥቼው ስለነበረ ቀን ፀሐይ ላይ አደርገዋለሁ፣ ማታ ደግሞ ቤት አስገባዋለሁ። ጠረጴዛ ላይ ነበር ማድረገው። በደንብ በንጹህ ውሃ ነው ያጠብኩት ማለት ነው። እና ማርያምን ምን እኔ በትልቅ ድስት እንደምሰራው ነበር ያሰብኩት፣ ግን በጣም ትንሽ ሆነ። ሴትየዋን አጥቤ ሳሳያት ይሄ ብቻ ነው አለችኝ። አዎ አልኳት። ገረማት እሷ ራሱ ይሄን ብቻ መሆኑ። በነገራችን ላይ እሷ ትበላለች፣ በርበሬ ካልበዛ ትበላለች ማለት ነው። በጣም ነው የምትወደው። እና እኔ ውዶች ይሄንን ይመስላል ማለት ነው። ምን እንዳከለ በጣም ትንሽ ናት። በነገራችን ላይ እሰራዋለሁ እንጂ አልበላም፣ በጭራሽ አሁን አልበላም። ወይ ነገ ወይ ማታ የምበላው። ምክንያቱም በጣም ይሞቃል፣ ትኩስ ትኩስ የማይታሰብ ነው። እንደው ራሱ እየሰራሁ ሙቀቱ አልቻልኩትም። ማርያምን በጣም ነው የሚሞቀው። እና እቺ ችክን አድርጌ የሰራኋት ነው። ድንች ነው አይደል የምትመስለው፣ ግን እንዴት እንደሚያምር በስመ አብ። እኔ ሁዬ ደግሞ ትንሽ በዛ አለ ብዬ እንትን መጨመሪ በርበሬ በዛ ማድረጌ ነው። በተወደደ በርበሬ ሆ ችክን ትበል አሁን እና የኔ ወርቆች ይሄን ይመስላል። አሁን ሰርቼ ጨርሻለሁ። ቁሌት በሉ በቃ እና በቁሌት ነው የተሰራው ማለት ነው። እና ትንሽ ቆይቶ ይመጣል ራሱ። ትንሽ ቅባት አብዝቼበታለሁ። እንዲሁ እንትን እኮ ሙቀት እኮ ማውራ ሁላ እያስጠፋኝ ነው ማርያምን። ብቻ ይሄንን ይመስላል። አሁን አይበላም። አሁን ባልበላ ይሻለኛል። በጣም ይሞቃል። እና ዱባ ያማራችሁ ሰርታችሁ መብላት የምትፈልጉ በአካባቢያችሁ የምታገኙ ማለት ነው። እንደዚህ ሰርታችሁ እንደኔ ግን በነገራችን ላይ እርጥቡ እያለ ራሱ ቢሰራ በጣም ነው የሚጣፍጠው። እና ዱባ የማይወድ ሰው አለ በነገራችን ላይ። እኔ ደግሞ ዱባ በጣም ነው የምወደው። እውነት ነው ከድንች የበለጠ ዱባ እወዳለሁ። በጣም የሚወዱ እህቶች አሉ ዱባ ራሱ እዚህ ሀገር ማለት ነው። እንደ ዶሮ አድርጋችሁ ከሰራችሁ ዱባ በጣም የሚጣፍጥ ነው ማለት ነው። በጣም ከምላችሁ በላይ። እኔ ድሮ ተቀቅሎ ሲበላ አልወደውም። አሁን ቢሆን ተቀቅሎ ሲበላ አልወድም። ግን በወጡ መልክ እንደዚህ ሲሰራ በጣም ደስ የሚለው። እኔ ትንሽ ቀምሼዋለሁ፣ ግን በጣም ነው የሚጣፍጠው። ግን አሁን አልቀምሰውም። ማነው አልበላውም። አሁን ትኩስ ስለሆነ ማርያምን ነው የምላችሁ። እንደዚህ እያወራሁ ውሃው የሆነ ከላይ ሰው እያፈሰሰብኝ ነው የሚመስለው ላቡ ማለት ነው። እና አንደኛ ተጣጥቤ ምን ብዬ ወደ በኋላ ነው የምበላ ማለት ነው። እና ይህንን የመሰለ ዱባ ያ የሚያክል ዱባ እንደዚች አድርጋ ማነው እንደዚች ትንሽ ሆና አንሳ በዚህ ድስት ውስጥ ተሰርታ እችን ትመስላለች ማለት ነው። እንግዲህ ከወደዳችሁት like፣ comment ስጡበት። ስበላ አላሳያችሁም፣ ምክንያቱም ዛሬ ላልበላው እችላለሁ። በጣም የምግብ እንትኔ ዝግት ነው ያለው ለወንድቱ በጣም ሞቆኛል። በጣም ከምላችሁ ሞቆኛል። ገላዬ ደግሞ አሁን እንዳልታጠብ ሞቆኝ መታጠብ በጣም ችግር ነው። ማታ ራሱ ልቤ ሊፈነዳ ማርያም። በዛ አጋጣሚ ራሳችሁ ጠብቁ። ያው እኔ ቪዲዮ ራሱ ሰርቻለሁ በዚህ የመጣ ምክንያቱም እንዳመመኝ ወዲያው የመጣልኝ ሀሳብ ስለነበረ ቪዲዮ ሰርቻለሁ። ከዛኛው ለቅቄዋለሁ ማለት ነው። ሞቋችሁ ቤት ውስጥ ሆናችሁ እንኳን ሞቋችሁ አትታጠቡ። የምሬን ነው የምላችሁ። ማታ በጣም ነው ከምላችሁ በላይ ሞቀኝ። በቃ እንደ ውሃ ነበር ከፊት የሚፈሰውና ሄጄ ተነስቼ ስታጠብኩኝ ስወጣ ልቤ የሆነ ፍስስ ነው ያለው ማለት ነው። እና እህቶቼ በዚህ አጋጣሚ ተጠንቀቁ። እኔ አሁን መታጠብ እፈልግ ነበር፣ ግን ያው መቆየት አለብኝ ማለት ነው።
እና እግዚአብሔር ይጠብቀን። ያው ከእግዚአብሔር በታች ደግሞ ራሳችንን እንጠብቅ ነው የምለው። በተረፈ ከወደዳችሁት like፣ comment አድርጉ። እንጀራ ላይ አድርጌ ደግሞ ፎቶ አስገባላችኋለሁ ማለት ነው ውዶች። በስመ ስላሴ፣ አብርሃሙ ስላሴ ባርኩት። አሁን ቅዝቅዝ አለ። በነገራችን ላይ በጣም ቀዘቀዘ። ገረመኝ። ሴትዮ ራሱ እየተገረመች ነው ማርያምን። እና አያችኋት ምን እንደምታክል። እና ዱባ ወጥ ይሄ ይቺን ታክላለች፣ ይቺ ትመስላለች። ይቺ ቲማቲም ናት። ይቺ ደግሞ እንትን ናት፣ መልፎፍ ነው የሚባለው። እና ውድ ቤተሰቦች ይህንን ይመስላል ማለት ነው። ልበላ ተዘጋጅቻለሁ። ቪዲዮ ከወደዳችሁት like፣ comment አድርጉልኝ። በጣም አመሰግናለሁ። ወዳችኋለሁ። አንቺ የት ነሽ? ዱባ ውስጥ ውድ ምንድነው ዱባ ወጥ ለመስራት ያበቃሽ ካላችሁት ያው የታወቀ የት እንዳለሁኝ መብላትም መስራትም ይቻላል። ሰነፍ አለመሆን ነው። በዚህ ሰዓት ደግሞ መብላት አስፈላጊ ነገር ነው። ወቅቱ ያማከለ ማለት ነው። ካልበላን ችግር ነው። ወድቀና ከወደቅን አንነሳም ማለት ነው። አንድ አለመውደቅ ነው እና ለምን በራሳችሁ ብር አይሆንም ገዝታችሁ የራሳችሁን ብልት በቃ ሰርታችሁ ብልት። እነሱ ይሄን ብሎ ይሄን ብሎ አይሏችሁም። ስለዚህ ምንም አማራጭ ከሌለ እናንተ የምትፈልጉት ነገር ሰዎቹ የማያቀርቡ ከሆነ ሳያያችሁም ቢሆን ገዝታችሁ ሰርታችሁ መብላት። በነገራችን ላይ የሚመቻችሁ ልጆች ካላችሁ አንድ የምትሰሩት ነገር ስርት አድርጋችሁ ፍሪጅ ውስጥ አድርጋችሁ እንዳትራቡ። በጣም ብዙ የሚራቡ ልጆች ስላሉ ነው ማለት ነው። የሚራቡ እየተራቡ የሚሰሩ ልጆች እህቶች አሉና ከራስ በላይ ንፋስ አሉ። ስለዚህ ከራስ የሚበልጥ ነገር የለምና ራሳችሁን ጠብቁ ለማለት ነው ውዶቼ። ሞኝ አትሁኑ። ሁሉ ነገር ሰው በጤና ቆሞ ሲኖር ነው ማድረግ የሚችለው እና በተቻላችሁ አቅም ራሳችሁ ጠብቁ፣ ራሳችንን ጠብቅ። በሌላ ደግሞ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። ቻው።